አንድ እና ሁለት ሰው ብቻ ሳይሆን ህዝብ በሚጠቀምበት desktop ኮምፒውተር ላይ ሰው ሊያየው በሚችል ሁኔታ ቁጭ ብሎ ፊት ለፊቱ ላይ የፖርኖግራፊ ቪዲዮ እያየ ነበር። እኔ ኢንተርኔት ልጠቀም በገባሁበት አጠገቤ የተቀመጠው ሰው እድሜው ለአርባዎቹ የሚጠጋ ሰው ነው። መለጥ ብሏል፣ ተለቅ ያለ ሰው ነው። ግን የፖርኖግራፊ ቪዲዮ እያየ አይቼ ደነገጥኩኝ። ይህንን የፖርኖግራፊ ቪዲዮ የሚያዩ ሰዎች ከልጅነታቸው ጀምሮ ምናልባት 7 እና 8 ዓመት ጀምሮ ያሉ፣ ወደ ላይ ደግሞ ስንቆጥር ገደብ እስከማናበጅለት ድረስ ሁሉም የእድሜ ክልል ውስጥ ያለ ሰው የፖርኖግራፊ ቪዲዮ ሱሰኛ ነው ማለት እስክንችል ድረስ በጣም ትልቅ ተጽዕኖ እያመጣ ያለ ኢንዱስትሪ ነው የፖርኖግራፊ ኢንዱስትሪ። በጣም ሀብታም የሚባል፣ በጣም ብዙ ገንዘብ የሚፈስበት፣ በጣም ሀብታም የሚባል ኢንዱስትሪ ነው። ፖርኖግራፊ የዘመናችን ወጣቶች ትልቁ ተጽዕኖ ሆኗል። ትልቁ እንቅፋትና ችግር ሆኗል። ወጣቶቻችን ጊዜያቸውን ያባክናሉ። በውስጡ ባሉ ልምምዶች ሱሰኛ ሆነው ያልሆነ ህይወት ውስጥ ይገባሉ። ታዲያ ከዚህ የፖርኖግራፊ ሱሰኛ ከመሆን እንዴት ነው መውጣት ምንችለው? ፖርኖግራፊ እንዴት ላቁም የሚል ጥያቄ ያለባችሁ ይህንን ቪዲዮ እስከ መጨረሻ ተከታተሉ። እስከ መጨረሻ ከተከታተላችሁ ለእናንተ የሚሆን ጥሩ መፍትሄ ያለበት በመሆኑ ትጠቀማላችሁ። እንደዚህ አይነት ጠቃሚ ቪዲዮዎች በዚህ ቻናል ስለሚተላለፉ subscribe ሳታደርጉ አትውጡ። እስከ መጨረሻ አብራችሁ ይቆዩ። ምሳሌ ላንሳላችሁ። አንድን ሰው ብናስረው እና እግሩን ብናስር፣ ከዛ ወገቡን፣ ሆዱን፣ ጀርባውን እያጠላለፍን ገመዱን ወደዚያ ወደዚህ እያደረግን በጣም ስርስርስርስርስር አድርገን አንድን ሰው ብናስቀምጥ፣ በገመድ ብናስረው ያንን ሰው እና ብንለቀው ያ ሰው ራሱን መፍታት ይችላል? ሁለንተናው ታስሯል። አፉ ላይም ምንም አይነት ስለትም መያዝ አይችልም። በጥርሶቹ መያዝ አይችልም። እጅና እግሩም ታስሯል። መንቀሳቀስ አይችልም። ታስሮ ተቀምጦ ቢሆን ያ ሰው ራሱን ነፃ ማውጣት ይችላል? ራሱን ነፃ ማውጣት አይችልም። External help፣ ውጫዊ እርዳታ ያስፈልገዋል። ውጫዊ አካል መጥቶ ከታሰረበት እስራት ሊፈታው ይገባል። የሚመጣው አካል ደግሞ ያንን ሰው ቶሎ መፍታት ቢፈልግ ምንድን ነው ማድረግ ያለበት? እያንዳንዱን እየሄደ፣ እያንዳንዱ ገመድ ታስሮ የተቋጠረበትን ቦታ እየሄደ አንድ በአንድ መፍታት አለበት? እንደዛ ካደረገ ጊዜ ይወስድበታል። ነገር ግን ለምሳሌ የሰውየውን ሰውነት ሳይጎዳ ወይም ሳይነካ ስለት ተጠቅሞ ወይም ደግሞ እሳት ተጠቅሞ ገመዱን ለመፍታት ቢሞክር ይቻላል ወይስ አይቻልም? በአጭር ጊዜ ውስጥ ወዲያውኑ መፍታት ይቻላል። በአንድ ጊዜ ያ ሰው ከታሰረበት ቁጥርጥር ያለ ስብስብ ከሆነ እስራት ይፈታል ማለት ነው። ፖርኖግራፊ ሱሰኝነትን በተመሳሳይ መልኩ እስራት መቁጠር እንችላለን። እንደ መታሰር፣ ውስብስብ በሆነ እስራት ውስጥ እንደ መሆን ልንወስድ እንችላለን። ስብነቱ በዛ ሱስ ውስጥ ምን ያህል ጊዜ ቆይቷል ከሚለው ጋር የሚገናኝ ነው። አንድ ግለሰብ የፖርኖግራፊ ሱሰኛ ሆኖ ለ1 ዓመት ቢቆይና ለ10 ዓመት ቢቆይ አንድ አይደለም። ያለበት ተጽዕኖ አንድ አይደለም። ከዛ ሁኔታ ነፃ ለመውጣት የሚወስድበትም ጊዜ አንድ አይደለም። 10 ዓመት ሙሉ ሱሰኛ የሆነን ሰውና አንድ ዓመት ሙሉ ሱሰኛ የሆነን ሰው ወይም አንድ ወር የዛ ሱሰኛ የሆነን ሰው ነፃ ለማውጣት፣ ከዛ እንዲወጣ ለማገዝ የምንወስዳቸው እርምጃዎች የተለያዩ ናቸው። ሰው ነፃ ሊወጣ አይችልም። በአንድ ጊዜ ከዛ ነገር ውስጥ ነፃ ሊወጣ አይችልም። ለምሳሌ አጋንንት ይዞት ነው ያንን ሰው ካልን አጋንንቱን በኢየሱስ ክርስቶስ ስም ገስጸን ልናወጣና ሰውየው ከዛ መንፈስ ኃይል ነፃ ሊወጣ ይችላል። ሰውየው የለመዳቸው ልምምዶች፣ አስተሳሰቡ የተገነባበት መንገድ፣ ነገሮችን የሚያይበት ሁኔታ፣ ያ ሱስ በሕይወቱ ላይ፣ በሰውነቱ ላይ፣ በማህበራዊ ግንኙነቱ ላይ፣ በአስተሳሰቡ ላይ ፈጥሮት ያለፈውን ተጽዕኖ ለመፍታት ግን ጊዜ ይወስዳል። ጊዜ ሂደት እንደተገነባ እንደዛው በጊዜ ሂደት ነው እየተፈታ፣ ነፃ እየወጣ፣ እየተሻሻለ የሚሄደው ማለት ነው። በአንድ ጊዜ ነፃ ሊወጣ አይችልም። ጊዜ ይወስድበታል። ጊዜ ይወስድበታል ነፃ እንዲወጣ ወይም ከዛ ተጽዕኖ ሙሉ በሙሉ እንዲላቀቅ ማለት ነው። ይህ ማለት ግን ሰውየው ነፃ ሊወጣ አይችልም ማለት አይደለም። ጊዜ ቢወስድም ግን ነፃ ሊወጣ ይችላል። ሙሉ በሙሉ ከዛ ተጽዕኖ ተፈቶ ነፃ ወጥቶ ለሌሎችም ወደ መትረፍ መብቃትና መድረስ ይችላል። ከሱስ፣ ከፖርኖግራፊ ሱሰኝነት እንድወጣ ምን ላድርግ የምትሉ ከሆነ አንደኛ አስተሳሰባችሁን ቀይሩ። አመለካከታችሁን፣ ስለዛ ነገር ያላችሁን እይታ ቀይሩ። ያንን ነገር ማሸነፍ እንደምትችሉ፣ ከዛ ነገር ሱስ ነፃ መውጣት ማሸነፍ እንደምትችሉ ማሰብ ጀምሩ። ሁሉም ነገር የሚጀምረው ከአስተሳሰብ ነው። አስተሳሰባችሁን ቀይሩት። አስተሳሰባችሁን ለውጡ።
የማይጠቅም፣ ቆሻሻ፣ የተበላሸ፣ መጥፎ፣ ጎጂ እንደሆነ ማሰብ ጀምሩ። እንደዛ ማሰብ ጀምሩ። ነፃ መውጣት እንደምትችሉ፣ ያንን ማቆም እንደምትችሉ፣ እናንተ የምትመለከቷቸው በጣም ጥሩ ናቸው የምትሏቸው፣ ሱሰኛ አይደሉም፣ የዚህ ነገር ሰለባ አይደሉም የምትሏቸው እነዚያ ሰዎች በሚሄዱበት መንገድ ለመሄድ ሞክሩ። ማለት እንደነዛ ሰዎች መሆን እንደምትችሉ ማሰብ ጀምሩ። አስተሳሰባችሁን ለውጡት። አስተሳሰባችሁን ቀይሩት። አሁን ባላችሁ አስተሳሰብ ፖርኖግራፊ በቃ ጊዜ ማሳለፊያ ነው፣ እዝናናበታለሁ፣ ይጠቅመኛል፣ ምንም ችግር የለውም አስተሳሰብ ራሳችሁን ነፃ አውጡ። ያንን ነገር በጣም በቃ ያንገሽግሻችሁ፣ እናንተን አንገሸገሻችሁ ካልጠላችሁት፣ ካልተጸየፋችሁት ከዛ ነገር መውጣት አስቸጋሪ ነው። ችግር በጣም ጠንካራ ነው ማለት ለችግሩ የሚቀርበው መፍትሄም በጣም አስቸጋሪ ነው ማለት አይደለም፣ ውስብስብ ነው ማለት አይደለም። ቅድም እንዳነሳሁት ምሳሌ በጣም ውስብስብ ስብስብስብ ተደርጎ የተቋጠረን ገመድ ትንሽ የክብሪት እሳት ትበጣጥሰዋለች። ትንንሽ ስለት ያላቸው ቢላዎች ወይም ሌሎች ስለት ያላቸው ነገሮች ይቆራርጧቸዋል። በቀላሉ ውስብስብ ራት መበጣጠስ ይቻላል። በቀላሉ አንድ ድቅድቅ ጨለማ ውስጥ ጥቂት ብርሃን ይዘን ብንገባ ይታየናል የምንሄድበት መንገድ ወይም ማድረግ የምንፈልገውን ነገር ማድረግ እንችላለን፣ ግልጽ ይሆንልናል። አንድ ችግር በጣም እድሜ ጠገብ ነው፣ ውስብስብ ነው፣ ከባድ ነው ማለት መፍትሄውም የማይቻል ነው ማለት አይደለም። መፍትሄው እንደውም ብዙ ጊዜ ቀላልና ግልጽ መሆን የሚችል ነገር ነው። በቀላሉ ማግኘት የሚቻል ነገር ነው መፍትሄው። መፍትሄው እንደ ችግሩ ከባድ አይደለም። መፍትሄው እንደ ችግሩ ውስብስብ አይደለም። ወይም ማግኘትና attain ማድረግ ማንችለው፣ እጃችን ውስጥ መግባት ማይችል ነገር አይደለም። መፍትሄው እጃችን ውስጥ መግባት ይችላል። መፍትሄው ቀላል ነው። እንደ ችግሩ፣ እንደ ውስብስብነቱ፣ እንደ ብዙ ዓመታትን እንደ ማስቆጠሩ አይደለም የሚሆነው። 10 ዓመት ሙሉ እኮ እዚህ ነገር ውስጥ ቆይቻለሁ፣ 5 ዓመት ሙሉ፣ 15 ዓመት ሙሉ፣ 20 ዓመት ሙሉ እንዴት ነው ነፃ መውጣት የምችለው? ከባድ ነው ብላችሁ አታስቡ። ብዙ ዓመት ብትቆዩበትም፣ ብዙ ጊዜ ሞክራችሁ ደግሞ ተመልሳችሁ ብትወድቁም አሁንም ግን የሚቻል ነገር ነው። ከዛ ነገር ውስጥ መውጣት ይቻላል። ነፃ መውጣት ይቻላል። ፖርኖግራፊን ማቆም ይቻላል። ጤናማ ሰው መሆን ይቻላል። የዛ ሱሰኛ ያልሆነ ሰው እንደውም በዛ ሱስ ውስጥ ያሉ ሰዎችን ለመፍታት፣ ነፃ ለማውጣት የሚሰራ ሰው መሆን ይቻላል። ስለዚህ የመጀመሪያው የመፍትሄው መንገድ የሚጀምረው ችግሩ በጣም ከባድ ነው፣ መፍትሄው ደግሞ በጣም የማይቻል ነው ከሚል አስተሳሰብ በመውጣት ነው። አስተሳሰብን በመቀየር ነው የመጀመሪያው ነገር። ሁለተኛው የምትመግቡትን ነገር ቀይሩ። ምንድን ነው እየመገባችሁ ያላችሁት? Whatever you give attention to grows ይላሉ ነጮች። Whatever you give attention to grows። ማንኛውም አጽንኦት የምናደርግበት ነገር፣ ትኩረት የምንሰጠው ነገር እያደገ ነው የሚሄደው። ለምሳሌ አንድን አበባ ወይም አንድን ተክል ብንወስድ ያ ተክል ወይም ያ አበባ nutrient ስንሰጠው፣ ውሃ ስንሰጠው፣ የተለያዩ nutrient ኦችን ስንሰጠው ምን እየሆነ ይሄዳል? እያደገ ይሄዳል። እያደገ ይሄዳል። ቀስ በቀስ እያደገ ይሄዳል። ነገር ግን ውሃ የምናጠጣበት ጊዜ ጠዋት ወይም ማታ ከመሆን ተለይቶ በቀን ውሃ ማጠጣት ብንጀምር፣ አሊያም ደግሞ ሌላ ባዕድ ነገር ማጠጣት ብንጀምር፣ ለምሳሌ አረፋ ብናጠጣው፣ የሳሙና አረፋ ብናጠጣው ወይም ብንደፋበት ያ ተክል ላይ፣ ያንን ተክል ያቀጭጨዋል፣ ይገለዋል። በጊዜውና በቦታው እንክብካቤ ስናደርግለት አበባው ያድጋል። ያለ ጊዜው ለመንከባከብ ከሞከርነው፣ ያለ ቦታው ካስቀመጥነው፣ አሊያም ደግሞ የሚጎዳውን ነገር ካቀረብንለት ያ ተክል እየተጎዳ ነው የሚሄደው። በሱስ ውስጥም እንደዚሁ ነው። ያንን ሱስ የሚያሳድገውን ነገር፣ የሚያፋፋውን ነገር፣ ሱሱ እያደገ እንዲሄድ፣ ጉልበት እያወጣ፣ አቅም እየጨመረ፣ እየፈረጠመ እንዲሄድ የሚያደርገውን ነገር ካቀረብንለት ሱሱ እየፈረጠመ ነው የሚሄደው። ጡንቻ እያወጣ ነው የሚሄደው። እየጎለበተ ነው የሚሄደው። ከዛ ነገር ነፃ መውጣት አይቻልም በቃ ብለን እስክንል ድረስ የኛ ጌታ እየሆነ ይሄዳል፣ የኛ አለቃ እየሆነ ይሄዳል ማለት ነው። እና የምትመግቡትን ነገር ቀይሩ ነው ሁለተኛው የመፍትሄ መንገድ። ያንን ሱስ፣ ያንን የፖርኖግራፊ ሱሰኝነት እለት በእለት ወይም በጊዜ ሂደት ውስጥ እያሳደጋችሁ የምትቀጥሉት ምን ስታደርጉለት ነው? ያንን ነገር አቋርጦ ማለት ነው። ሌላ ነገር ጀምሩ። ያንን የሚያከስም ነገር ጀምሩ። ለምሳሌ ብዙ ጊዜ ብቻችሁን የምታሳልፉ ከሆነ፣ ብቻችሁን ማንም ሰው እናንተን በማያይበት ቦታ ተደብቃችሁ ቪዲዮ የምታዩ ከሆነ፣ ከሰዎች ተገልላችሁ ሁልጊዜ ብቸኝነት የሚያጠቃችሁና ለብቻችሁን ሁልጊዜ የምትኖሩ ከሆነ አሁን ምን ማድረግ አለባችሁ? ከሰዎች ጋር መቀላቀል፣ ማህበራዊ ግንኙነትን ማስፋት፣ ከሰዎች ጋር አብሮ ማሳለፍ፣ ለብቻ ሲኮን ፖርኖግራፊ ለማየት የሚመቹ ነገሮችን ማስወገድ፣ ስማርትፎኖችን ወይም ኮምፒውተሮችን ማስወገድ፣ እንደዛ እንደዛ ማድረግ ያንን ነገር ለማክሰም ወይም ለማጥፋት ማለት ነው፣ እንዳያድግ ለማድረግ ማለት ነው። ያንን ሱስ እንዲጠወልግ፣ እንዲረግፍ፣ አቅም እንዳያገኝ የሚያደርገው ነገር ምንድን ነው? ያንን ነገር ተከተሉ። ያንን ነገር ሁል ጊዜ ሱሱን ከማድረግ ወደ ኋላ እንድትሉ የሚያደርጋችሁን፣ እንዳትለማመዱ የሚያደርጋችሁን ነገር ተከተሉ። ለምሳሌ መዝናናት ስትፈልጉ፣ እረፍት ማድረግ ስትፈልጉ ከጓደኞቻችሁ ጋር አሳልፉ። ጓደኞቻችሁ ጋር walk በማድረግ ሊሆን ይችላል፣ ቤተክርስቲያን በመሄድ ሊሆን ይችላል፣ የተለያየ ቦታ ላይ ባለበት ቦታ ላይ ሊሆን ይችላል። እንደዛ አይነት ቦታ ላይ አሳልፉ። ለምን ያንን የምታዩት ብቻችሁን ስትሆኑ ነው። ከህዝብ ጋር ሆናችሁ ያንን ማየት ያሳፍራችኋል አይደል? ያንን ነገር አድርጉ። ያንን ነገር የሚያከስመውን ነገር ያንን መንገድ ተከተሉ። ልክ አረፋ ለተክል እንደሆነ ሁሉ ለእናንተም የፖርኖግራፊ ሱሰኝነት አደጋ የሆነው ነገር፣ ክፉ የሆነው ነገር ምንድን ነው? ያንን ነገር ተቀብላችሁ ተከትላችሁ በዛ መንገድ ላይ መሄድ አለባችሁ። ሶስተኛው ከዛ ሱስ፣ ከፖርኖግራፊ ሱስ ነፃ ለመውጣት የሚያግዘው ነገር ምንድን ነው? ጽኑ መሆን ነው። በጽናት ያንን ነገር ማድረጋችሁን መቀጠል ነው። ማንኛውንም ነገር መጀመር ብዙ ላይከብድ ይችላል። ብዙ ላይከብድ ይችላል። መልካም ነገርን ማለት ነው። መልካም የሆነን ነገር ለመጀመር ብዙ አይከብድም። መልካም ነገርን ለማስቀጠል ነው ትጋትን የሚጠይቀው፣ ስርዓትን የሚጠይቀው፣ ብዙ መስዋዕትነትን የሚጠይቀው የጀመርነውን መልካም ነገር ማስቀጠል ነው። የጀመርነውን መልካም ነገር ለማስቀጠል ከኛ ጽናት ይፈለጋል፣ ትጋት ይፈለጋል። እለት እለት ያንን ነገር ማድረጋችንን መቀጠል ያስፈልገናል። በአንድ ጀንበር የሚመጣ ለውጥ የለም። በአንድ ጀንበር፣ በአንድ ምሽት የሚመጣ በጣም ከፍተኛ ስኬት የለም። በጊዜ ሂደት ነው ነገሮች መልካም የሚሆኑት። በጊዜ ሂደት ነው ነገሮች የሚቀየሩት። እናንተም ከፖርኖግራፊ ሱስ ልትወጡ የምትችሉት በአንድ ጀንበር አይደለም፣ በአንድ ምሽት አይደለም። ዛሬ ከህዝብ ጋር ማሳለፍ ብትጀምሩ፣ ዛሬ የተለያዩ ጓደኞችን ብትይዙ፣ ዛሬ ከ application ኖቻችሁ ላይ፣ ከላፕቶፓችሁ ላይ፣ ከስማርትፎናችሁ ላይ እነዛን የፖርኖግራፊ ቪዲዮዎች ብታጠፉ፣ ወደዛ አይነት ልምምድ እንድትገቡ የሚያደርጓችሁን የተለያዩ ነገሮች ብታስወግዱ፣ አንድ ምሽት ያንን ብታደርጉ፣ ነገ ደግሞ ሌላ ቀን ነው። ነገ ደግሞ ድብርት ይመጣል፣ መሰላቸት ይመጣል፣ ተስፋ መቁረጥ ይመጣል። በዛ ሰዓት ተመልሶ እነዛን ወደ መጫን መሄድ ይመጣል። ያ እንዳይሆን ምን ማድረግ አለባችሁ? ሁል ጊዜ በጽናት በተከታታይነት ነገር መቀጠል፣ የሚያቀጭጨውን ሱሱ በሕይወታችሁ ላይ ጉልበት እንዳያገኝ ሱሱን የሚያቀጭጨውን ነገር ማድረጋችሁን እለት በእለት ቀጥሉት። አታቋርጡ፣ አታቁሙ። እለት አድርጉት፣ ተከተሉት። ጽኑ በመሆን ነው መፍትሄ የሚገኘው። የታሰራችሁት እኮ በጊዜ ሂደት ውስጥ ነው። ነፃም የምትወጡት እንደዚሁ በጊዜ ሂደት ውስጥ ነው። በጊዜ ሂደት ውስጥ አስተሳሰባችሁን በመቀየር፣ በጊዜ ሂደት ውስጥ ድርጊቶቻችሁን፣ ልምምዶቻችሁን በመቀየር በጊዜ ሂደት ውስጥ ነፃ መውጣት ትችላላችሁ። ስለዚህ መሀል ላይ የሚያቋርጥ ሰው፣ መሀል ላይ መልካም ልምምዶቹን የሚተው ሰው ተመልሶ ባሪያ ስለሚሆን፣ እስረኛ ስለሚሆን፣ ሰለባ ስለሚሆን መፍትሄ ለማግኘት ይቸገራል። ጊዜ ሂደት ውስጥ መፍትሄ ስለሚመጣ እናንተም ግንኙነቶቻችሁን ነገር የሚያቀጭጩ መልካም ነገሮቻችሁን ሳታቋርጡ መቀጠል ያስፈልጋችኋል። እለት እለት ያንን ነገር መቀጠል ያስፈልጋችኋል። ይህንን እያደረጋችሁ ከቀጠላችሁ በእርግጠኝነት የምነግራችሁ አሁን ካላችሁበት የፖርኖግራፊ ሱሰኝነት ነፃ ትወጣላችሁ። ነፃ ትወጣላችሁ። ፖርኖግራፊ ተብሎ scientific በሆነ መንገድ፣ በተጠና መንገድ ብዙ ገንዘብ ፈሶበት የሚሰራ አጋንንታዊ ስራ ነው እኔ ብዬ የምገልጸው። እዛ ቪዲዮ ላይ የሚታየው ነገር real world ላይ ያለ አይደለም። ስለነዛ ስለሚተውኑት porn stars ኦች ምንም የምናውቀው ነገር የለም። ምንም የምታውቁት ነገር የለም። ማን ነው? ታሪኩ ምንድን ነው?
እዚህ ቦታ ላይ እንደዚህ እየሆነ ያለው ለምንድን ነው? ሀሺሽ ወስዶ ይሁን፣ ደንዛዥ እጽ ውስጥ ሆኖ ይሁን፣ ጎ ይሁን፣ ተገዶ ይሁን ምንም የምታውቁት ነገር የለም። እናንተ የምታዩት on the spot ያለውን screen ኑ ላይ የሚታየውን እንቅስቃሴና ትዕይንት ብቻ ነው። ያ ደግሞ በ editing የተቀነባበረ ተብሎ ሱሰኛ ሊያደርግ በሚችል መልኩ የተሰራ ስራ ነው ተብሎ የተሰራ ስራ ነው። ተጽዕኖ ነፃ ለመውጣት ይሄ imaginary world ኡ ትክክል እንዳልሆነ ማሰብ ያስፈልጋል። ሌላ imagination መፍጠር ያስፈልጋል። ሌላ ጤናማ የሆነ imagination መፍጠር ያስፈልጋል። ሰዎች በፖርኖግራፊ ሱስ ምክንያት ትዳራቸው ተመሰቃቅሏል፣ ህይወታቸው ተመሰቃቅሏል። ፖርኖግራፊ በማህበረሰባችን ውስጥ እየፈጠረ ያለው ተጽዕኖ ቀላል የሚባል አይደለም። የመጀመሪያው አስተሳሰብን ያበላሻል። ሰውየው ሲያይ እያየ ነው፣ ጭንቅላት ውስጥ ምን እየተፈጠረ ነው? ያ image እየተፈጠረ ነው። ያ ምስል እየተሳለ ነው ያለው። አስተሳሰቡን እየበረዘው ነው ያለው ማለት ነው። ከዛ በኋላ ምን ያደርጋል? አስተሳሰቡ ውስጥ እየተዋሃደ ይቀጥልና ያንን ነገር ሰውየውም ለመለማመድ ይሞክራል። በ real world ላይ ለመለማመድ እዛ ቪዲዮ ላይ ያየውን ነገር በአካል ደግሞ ለመለማመድ ይሞክራል። ጊዜ ማባከኑ ሳያንስ በጣም ብዙ ሰዓት ቁጭ ብሎ 5 ሰዓት፣ 6 ሰዓት፣ 8 ሰዓት ቁጭ ብሎ ቪዲዮ ማየት፣ አንዱ ሲያልቅ ሌላውን፣ አንዱ ሲያልቅ ሌላውን፣ ሌላው ሲያልቅ ሌላውን እየቀጠለ የማይጠግብ ሆኖ የማይረካ ሆኖ ከአንዱ ሌላውን እያየ ብዙ ሺህ፣ እንግዲህ በብዙ ሚሊዮን የሚቆጠር የፖርኖግራፊ ቪዲዮ ነው ያለው። ብዙ ሚሊዮን የሚቆጠር፣ በጣም ብዙ ሚሊዮን ህዝብ ደግሞ የፖርኖግራፊ ቪዲዮዎችን ያያል፣ ዶላር ከፍሎ ይገዛል። በጣም በጣም ከባድ ተጽዕኖ ነው ያለው። ጊዜ ማባከኑ በጣም ትልቅ ተጽዕኖ ነው። ያ ወጣት፣ ያ ልጅ ምርታማ በሆነበት እድሜው ላይ ብዙ ስራ መስራት በሚጠበቅበት፣ ማሰብ፣ ማለም፣ መትጋት፣ መሮጥ፣ ባለራዕይ መሆን፣ መስራት፣ መሄድ በሚገባው እድሜው ላይ እሱ ግን ቁጭ ብሎ ህይወቱን የሚያጠፋን ነገር እያየ ነው ጊዜውን እያባከነ ያለው። ይሄ በጣም ከባድ ተጽዕኖ ነው። በጣም ከባድ ችግር ነው። ከጊዜው ባለፈ ደግሞ የሚፈጥረው imagination፣ ጭንቅላት ውስጥ ፈጥሮ የሚያልፈው ምስል፣ ያ ምስል በጣም ህይወቱን እንደ መርዝ ሊገድል የሚችል ነው። አስተሳሰቡን የሚያቀጭጭ፣ ጤናማ የሆነ ጥሩ የሆነ አመለካከት እንዳይኖረው የሚያደርግ ነው። ማህበራዊ ግንኙነቱ ላይ የሚፈጥረውም ተጽዕኖ ቀላል አይደለም። ከሰዎች የተገለለ፣ ብቸኛ የሆነ፣ ከተቃራኒ ጾታዎች ጋር ግንኙነት የማያደርግ፣ ከተቃራኒ ጾታዎች ጋር ባለው ግንኙነቱ በፖርኖግራፊ ላይ ያያቸውን ልምምዶች ለመለማመድ የሚሞክር፣ እነዛን ልምምዶች ወደ ገሃዱ ዓለም ለማምጣት እና እንደዚህ አይነት ችግር ለመፍጠር የሚሞክር፣ በጣም ከዛም ሲያልፍ ደግሞ ወሲብ ሱሱን ለማርካት ሲል ካገኛቸው የተቃራኒ ጾታዎች ጋር ሁሉ ወሲብ ለማድረግ የሚፈልግ፣ ልቅ የሆነ ወሲብን የሚከተል፣ ከህፃናት ጋር፣ ከትልልቆች ጋር፣ ከእኩዮቹ ጋር የተለያዩ ሴቶችን ለማበላሸት የሚሞክር ሰው ነው የሚሆነው። እንግዲህ ወንዶችን ብቻ በሚመለከት ነው እየተናገርኩ ያለሁት። ካችን ወንድ ደረገ መልኩ ነው እየተናገርኩ ያለሁት፣ ግን ይሄ ሴቶችንም የሚመለከት ነው። ሌላ imagination world ውስጥ በመግባት ከንቱነትን ይከተላል ይህ የፖርኖግራፊ ሱሰኛ የሆነ ሰው። ከዛ በተረፈ ደግሞ ሳያገባ ይኖራል። ትዳሩም ይፈርሳል ካገባ በወሲብ አለመጣጣም ምክንያት፣ ወይም እሱ የፖርኖግራፊ ቪዲዮ ላይ ያየውን ነገር ሄዶ ቤቱ ላይ ለመለማመድ ሲሞክር ያ ሊሆን የማይችል ነገር በመሆኑ ምክንያት ፍቺ ይከናወናል። የተለያየ ምስቅልቅልና ችግር ይፈጠራል። አይታችኋል። አሁን በዓለማችን ላይ ፖርኖግራፊ እየፈጠረ ያለው ተጽዕኖ ቀላል አይደለም። ወጣቶቻችን ከዚህ ነፃ ልትወጡ ይገባል። አሁን እንዴት ገባው አይደለም ዋናው ጥያቄ። በቃ በተለያየ አይነት መንገድ ገብታችሁ ይሆናል። ሰለባ ሆናችሁ ሱሰኛ ሆናችሁ ሊሆን ይችላል። ስለዚህ አሁን ማተኮርና ማሰብ ያለባችሁ እንዴት ከዚህ ነገር መውጣት እችላለሁ፣ እንዴት መፍትሄውን ማግኘት እችላለሁ የሚለውን ነገር ነው በትኩረት ማሰብ ያለባችሁ። እንዴት ልውጣ? እንዴት ነፃ ልውጣ? እንዴት ህይወቴን ላድን? እንዴት የተሻለ ሰው ልሁን? እንዴት ለሀገር የሚጠቅም፣ ለቤተሰብ የሚጠቅም፣ ለማህበረሰቡ አስተዋጽኦ የሚያበረክት ሰው እንዴት ልሁን ብላችሁ አስቡ እንጂ ይሄ ሱስ ህይወታችሁን በጣም ይጎዳዋል፣ በጣም ያጠፈዋል። እኔ የምትመለከቱ በ10ዎቹ እድሜ ውስጥ ያላችሁ፣ በ20ዎቹ፣ በ30ዎቹ እድሜ ውስጥ ያላችሁ ወጣቶች እባካችሁን ከዚህ ነገር ራሳችሁን ነፃ አውጡ። ከዚህ ሱስ ራሳችሁን ነፃ አውጡ። ትችላላችሁ፣ ትችላላችሁ። ሌላው ከፖርኖግራፊ ሱሰኝነት ነፃ እንድትወጡ የሚረዳችሁ ነገር ውጪን አካል እርዳታ መፈለግ ነው። External help መፈለግ ነው።
የውጭን አካል እናንተ አሁን ታስራችሁ ነው ያላችሁት። ልክ ቅድም እንደጠቀስኩት አይነት ምሳሌ ውሰዱ። የታሰረ ሰው፣ የተተበተበ ሰው፣ ምንም መንቀሳቀስ የማይችል ሰው አድርጋችሁ ራሳችሁን አስቡ። በዚህ ሰዓት ለአካል እርዳታ ያስፈልጋችኋል። ራሳችሁ ብዙ ጊዜ ሞክራችሁ ከዚህ ተጽዕኖ ነፃ መውጣት ያልቻላችሁ ሰዎች ሌሎች እናንተን ሊረዱ የሚችሉ አካላትን አስቡ። ሚስጥራችሁን ጠብቀው እየጸለዩላችሁ፣ እየመከሯችሁ፣ አብሯችሁ ጊዜ እያሳለፉ፣ የሚያስፈልገውን ድጋፍ እያደረጉላችሁ ከዛ ነገር እንድትወጡ ሊያግዟችሁ የሚችሉ ሰዎች ዙሪያችሁ ላይ የሉም ወይ? ዙሪያችሁ ላይ የሉም ወይ? ይሄ ሲባል ሚስጥራችሁን ለሁሉም ሰው ሄዳችሁ ዘርግፉ ማለት አይደለም። ግን አጠገባችሁ ያሉ ሊረዷችሁ የሚችሉ ሰዎች፣ ሊያግዟችሁ የሚችሉ ሰዎች ካሉ ፈልጉ። ከነዛ ሰዎች ጋር ጊዜ ውሰዱ። ችግራችሁን በግልጽ ንገሯቸውና መፍትሄ ፈልጉ። ካልሆነ ሚስጥረኛ ሆናችሁ ራሳችሁን በዚህ ልምምድ ውስጥ ደብቃችሁ የተለያዩ ነገሮችን እያደረጋችሁ ከብዙ የህይወት ግባችሁ ሳትደርሱ ከንቱ ሰው ሆናችሁ እንዳትቀሩ እባካችሁን የሌላ ሰው ሌላን አካል ድጋፍ በመፈለግ ከዚህ ተጽዕኖ ውስጥ ነፃ ውጡ። ከዚህ ተጽዕኖ ውስጥ፣ ከዚህ ሱስ ውስጥ ነፃ ውጡ። ደብቃችሁ ቪዲዮ ማየታችሁን አቁሙ። በጣም የሚያስገርመው ነገር ካምፓስ ተማሪ እያለሁ ተሰብስበው አንድ ኮምፒውተር ላይ ከፍተው ስድስት ሰባት፣ ከስድስት ከሰባት የማያንሱ ወጣቶች የፖርኖግራፊ ቪዲዮ ሲያዩ አይቻለሁ። Dorm ዘግተው ቁጭ ብለው በቃ ተሰብስበው ሲያዩ አይቻለሁ። እኔ እንጃ ማለት እንዴት አይነት አስተሳሰብ፣ እንዴት አይነት ልምምድ እንደሆነ ግራ ቢገባም ግን እንደዛ አይነት ነገር ውስጥ ሆኖ አይቻለሁ። ፖርኖግራፊ ከሚያይ ጓደኛችሁ ተለዩ። ፖርኖግራፊን እንድታዩ ከሚያበረታታችሁ ሰው ተለዩ። በቃ አይጠቅማችሁም ያ ሰው። እሱን ሰው ለማዳን ምናምን መጀመሪያ ራሳችሁ ዳኑ። ራሳችሁ ከዳናችሁ በኋላ ስለሱ ታስባላችሁ። ራሳችሁ ነፃ ውጡ። መጀመሪያ ራሳችሁ ነፃ ውጡ። ራሳችሁ አምልጡ። ራሳችሁ ዳኑ መጀመሪያ። ከዛ በኋላ ስለዛ ሰው ማሰብና ያንን ሰው ደግሞ ወደ መምከር ትሄዳላችሁ። ግን እናንተው ነፃ ሳትወጡ አብሬ ከሱ ጋር ብሆን ነፃ መውጣት እችላለሁ፣ በፍጹም አይሆን ነገር ነው። በፍጹም። ያለ ሰው ከታች ያለን ሰው ወደ ላይ ቢያወጣ ነው የሚቀለው ወይስ ታች ያለ ሰው ላይ ያለን ሰው ጎትቶ ቢያወርደው ነው የሚቀለው? ይህ ግልጽ ነው። ታች ያለ ሰው ላይ ያለን ሰው ጎትቶ ቢያወርድ ነው የሚቀለው። ስለዚህ እናንተ ራሳችሁ ነፃ ሳትወጡ አብሬ ከጓደኛዬ ጋር ነፃ ልውጣ ብላችሁ ብታስቡ ከባድ ነገር በመሆኑ ምክንያት ይህንን እንደዚህ አይነት ቪዲዮዎችን ከሚያይ ጓደኛችሁ በመለየት፣ እንደዚህ አይነት ነገሮች ከሚዘወተሩበት ቦታ፣ ከምትሄዱበት ቦታ በመለየት፣ በመራቅ ምን መሆን አለባችሁ? ራሳችሁን ነፃ ማውጣት አለባችሁ። ሌላኛው ፖርኖግራፊ ቪዲዮ ሱሰኛ እንዳትሆኑ የሚረዳችሁ ትዳር አጋራችሁ ታማኝ በመሆን ነው። ታማኝ በመሆን ነው። እጮኛ ካላችሁ ለእጮኛችሁ፣ የትዳር አጋር ካላችሁ ካገባችሁ ለትዳር አጋራችሁ ታማኝ በመሆን፣ ግልጽነት በመነጋገር፣ ወሲብ ስሜታችሁን በትዳር ውስጥ ብቻ በማርካት በዛ ውስጥ በመኖር ነው እንጂ ትዳር አጋር ውጪ ከሌሎች ጋር በመማገጥ፣ ልምምዶችን በማድረግ፣ የወሲብ ስሜታችሁን በሌላ መንገድ በማርካት መሞከር ሕይወትን አደጋ ላይ ይጥላል። ካሁን በነበረን ቆይታ የተለያዩ የመፍትሄ መንገዶችን ጠቁሜያችኋለሁ። ፖርኖግራፊ በሀገራችን በዓለማችን እያመጡ ያሉ ተጽዕኖዎችን ለማሳየት ሞክሬያለሁ። ይህን ቪዲዮ ከተመለከታችሁ በኋላ የጸሎት ጊዜ ውሰዱና ጸልዩ በእግዚአብሔር ፊት። እግዚአብሔር ሆይ እርዳኝ፣ አግዘኝ፣ ከዚህ ነገር መውጣት እንድችል አቅም ስጠኝ፣ ኃይል ስጠኝ ብላችሁ እግዚአብሔርን ለምኑ። ከፖርኖግራፊ ዓለም በስተጀርባ አጋንንቶች እንዳሉ ነው እኔ ማምነው። አጋንንቶች ይሰራሉ በፖርኖግራፊ ቪዲዮዎች አጋንንቶች ይሰራሉ። ብዙ ሰው የፖርኖግራፊ ቪዲዮ እያየ በአጋንንት possessed ይሆናል፣ ወይም አጋንንት ይገባበታል ወደዛ ሰው ውስጥ ማለት ነው። አጋንንት ይገባበታል፣ በአጋንንት possessed ይሆናል። ያንን አጋንንት ገስጾ ማውጣት ብዙ አይከብድም። የሚከብደው ምንድን ነው ወይም ጊዜ የሚወስደው ምንድን ነው ከተባለ እዛ ሰው ውስጥ ያለውን አስተሳሰብ ማውጣቱ ነው። ያ ሰው የሚያስብበትን thinking pattern መቀየሩ ነው ጊዜ የሚወስደው፣ ስራ የሚጠይቀው ያ ነው እንጂ አጋንንቱን ገስጾ ማውጣቱ ያ ሰው ፈቃደኛ እስከሆነ ድረስ ጊዜ አይወስድም። ቀላል ነገር ነው። ነገር ግን የዛ ሰው አስተሳሰብ የተገነባበት መንገድ፣ የዛን ሰው ልማድ፣ የዛ ሰው ድርጊት፣ የዛ ሰው ፍላጎት ይህ ጊዜ የሚወስድና ስራ የሚጠይቅ፣ ትምህርት የሚጠይቅ፣ አስተሳሰብን መለወጥ የሚጠይቅ፣ ስራ የሚጠይቅ ነገር ነው። ፖርኖግራፊ ዓለም በስተጀርባ አጋንንቶች ስላሉ፣ ክፉ መናፍስቶች ስላሉ፣ እዛ ነገር ውስጥ ነፃ ለመውጣት ደግሞ ኢየሱስ ክርስቶስ መመለስ ነው። ኢየሱስ ክርስቶስን ያልተቀበላችሁ ወይም የማታውቁ፣ በፖርኖግራፊ ቪዲዮ ሱሰኛ የሆናችሁ፣ በዚህ ሰለባ ውስጥ ያላችሁ ሰዎች ጌታን እንድትቀበሉ ጥሪ አቀርብላችኋለሁ። ጌታን እንድትቀበሉ ጋብዛችኋለሁ። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነፃ ያወጣል። የተለያየ አይነት ተጽዕኖ ኢየሱስ ክርስቶስ ይፈታል፣ ነፃ ያወጣል። የእሱ ኃይል ከየትኛውም አይነት የአጋንንት ኃይል ይበልጣል። የእሱ ስልጣን በምድር ላይ ካለ ከየትኛውም አይነት ስልጣን ይበልጣል። እሱ ነፃ ሊያወጣችሁ፣ ሊፈታችሁ፣ ሊፈውሳችሁ፣ ውጤታማ ህይወት እንዲኖራችሁ ሊያደርግ ይፈልጋል። እሱ ክብርና ለእሱ ዓላማ እንድትኖሩ ሊያደርግ ይፈልጋል። ስለዚህ ጌታን የማታውቁ ሰዎች፣ ኢየሱስን ያልተቀበላችሁ ሰዎች ኢየሱስን ተቀበሉ፣ ወደ እርሱ ተመለሱ፣ እርሱ ነፃ ያወጣችኋል። በጌታ ነኝ፣ እኔ ክርስቲያን ነኝ፣ ነገር ግን የፖርኖግራፊ ሱሰኛ ያለው፣ በዚህ ነገር ውስጥ ታስሬያለሁ የምትሉ ሰዎች ንስሐ ግቡ። እግዚአብሔር የይቅርታ አምላክ ነው፣ የሚመለስ አምላክ ነው። ከተመለሳችሁ፣ ኃጢአታችሁን ለመተውና ወደ እሱ መንገድ ለመመለስ ከወሰናችሁ እግዚአብሔር ይመለስላችኋል። እግዚአብሔር ይቅር ይላችኋል። እግዚአብሔር ኃጢአተኛው በኃጢአቱ እንዳይኖር እና እንዳይሞት ነው የሚፈልገው እንጂ አይፈርድባችሁም። እንደዚህ አድርገሃል፣ እንደዛ አድርገሃል፣ አሁን እድል የለህም አይላችሁም። እስትንፋስ በውስጣችሁ እስካለ ድረስ ለመመለስ ጊዜ አላችሁ። ግን ያ መች እንደሆነ አይታወቅም። ነገ አይደለም፣ ከነገ ወዲያ አይደለም፣ በኋላ አይደለም፣ ዛሬና አሁን ነው ያላችሁ ጊዜ። ስለዚህ አሁን ንስሐ ግቡ፣ አሁን ተመለሱ፣ አሁን አቁሙ። አስተሳሰባችሁን ከዛ ነገር ነፃ አውጡ። ድርጊቶቻችሁን ከዛ ነገር አላቁ፣ ለዩ። ልምምዶቻችሁን አቋርጡ። በፍጹም ንስሐ ወደ እግዚአብሔር ተመለሱ። ከዛ በኋላ ቅድም ያልናቸውን የመፍትሄ መንገዶች ደግሞ በሕይወታችሁ ተግብሩ። ይህንን ስታደርጉ ነፃ ትወጣላችሁ፣ በእርግጠኝነት ነፃ ትወጣላችሁ። ጌታ በነገር ሁሉ ይርዳችሁ። ይህንን ቪዲዮ የተመለከታችሁ ባካችሁን ብዙ ሺዎች፣ ብዙ መቶ ሺዎች፣ ብዙ ሚሊዮኖች የዚህ ሱሰኛ ናቸውና እባካችሁ ብዙዎች ይህንን ቪዲዮ ተመልክተው እንዲጠቀሙ፣ እንዲታነጹ share ማድረጋችሁን አትርሱ። ሌሎች እንደዚህ አይነት ጠቃሚ ቪዲዮዎች በዚህ ቻናል ላይ ስለሚተላለፉ subscribe ማድረጋችሁን አትርሱ። መልካም ጊዜ ይሆንላችሁ።